ሰላም፣ እንዴት ናችሁ? እንኳን ወደዚህ ቻናል በሰላም መጣችሁ። ዛሬ ስለ DV 2027 ወይም green card lottery ስለሚባለው አዲስ ስለተሰማው ነገር እናወራለን። የሚያስፈልገው ነገር ምንድን ነው? በዚህ ዓመት ራስ ምታት ሊሆን የሚችለውን እንዲሁም ብዙ ሰዎችን apply ከማድረግ ሊገድበው ስለሚችለው አዲሱ ነገርን በደንብ እናወራለን። በመጀመሪያ DV ሎተሪ እንደሚታወቀው በየዓመቱ እስከ 50 ሺህ ሰው ድረስ እድለኛ ያደርጋል። ይህም ወደ አሜሪካ ከሚፈልሱ ዝቅተኛ rate ወይም ደግሞ መጠን ያላቸውን ሀገራት ለማበረታታት ታስቦ የተዘጋጀ ነው። ከተፈቀደላቸው ማንኛውም ሀገራት ያለ ዜጋ ከሁለተኛ ደረጃ በላይ ትምህርቱን ያጠናቀቀ ወይም ሳያጠናቅቅ ከሆነ ደግሞ 2 ዓመትና ከዚያ በላይ የሆነ የስራ ልምድ ካለው ማመልከት ይችላል። በዚህ ዓመት ግን ለእኛ ሀገር አብዛኛው ሰው ማለት ይቻላል መርዶ የመጣበት ይመስላል። በታሪክ ለመጀመሪያ ጊዜ የመመዝገቢያ ክፍያ $1 ማስገባት ግዴታ ሊሆኑ መሆኑም ተነግሯል። ከአሁን በፊት እንደዚህ አይነት ነገር ተሰምቶ አይታወቅም። ይህ የመጀመሪያው ነው። ክፍያውም እንግዲህ በ online international debit or credit card በመጠቀም የሚከፈል ይሆናል ተብሏል። ከአሁን በፊት እንግዲህ ሎተሪውን ካሸነፍን ብቻ ለቪዛ የማመልከቻ ክፍያ $330 ይከፈል ነበር። አሁን ግን ከመጀመሪያው ጀምሮ መሆኑ ብዙ ኢትዮጵያውያን በእርግጠኝነት ማለት ይቻላል ብዙ የድሃ ልጆች እድላቸውን የሚሞክሩ ሁሉ ማለት ነው ከጨዋታ ውጭ እንደሚያደርግ ይጠበቃል። ለአንዳንዶች ደግሞ አሪፍ እድል ሊሆንም ይችላል። ማለትም የሚያስገባው መጠን ከአምናው ወደ ዘንድሮ ስንመጣ በጣም ጥቂት ስለሚሆን ብዙ ሰዎች እንግዲህ እድላቸው ከፍ ሊል ይችላል ማለት ነው። ወይም ደግሞ ይህንን የ international debit ወይም ደግሞ credit card በቀላሉ ሊጠቀሙ የሚችሉ ሰዎች ማለት ናቸው። እንግዲህ ይህም የተደረገበት ዋና ምክንያት ማጭበርበርን እንዲሁም ደግሞ ተደጋጋሚ የሆኑ ማመልከቻዎችን ለማስቀረት ነውም ተብሏል። ነገር ግን እናንተ በዚህ በ international debit ወይም ደግሞ credit card የለንም ብላችሁ ለምትቸገሩ ሰዎች ማለት ነው፣ ምንም እንኳን ይህንን መስማት አሳዛኝ ቢሆንም ኦንላይን የምትከፍልበት መንገድ ግን በቀላሉ እንዴት መክፈል እንደምትችሉ ማወቅ ከፈለጋችሁ comment ላይ እንፈልጋለን እያላችሁ አስቀምጡልኝ። እኔም ሌላ ቪዲዮ ሰርቼ ወደ እናንተ አደርሳለሁ ማለት ነው። እንዲደርሳችሁም እናንተ የደወል ምልክቷን ተጫኑ። ከዛ በኋላ በቀላሉ 1 ዶላራችሁን መክፈል ትችላላችሁ ማለት ነው። አብራችሁ ስለቆያችሁ አመሰግናለሁ። ለቻናሉም አዲስ ከሆናችሁ subscribe አድርጉ። ሰላም ሁኑልኝ። ሰላማችሁ ይብዛልኝ። አመሰግናለሁ።